ገንዘቡን ከሰጠህ በኋላ እንደገና ምቾትህንም ጠበቀልህ። ሙስሊም የሆነ ሰው ሁሉም ሀጅ መሄድ አለበትም ደግሞ አላለም። ከሙስሊሞች አላህ ገንዘቡን የሰጠኋችሁ አለ። አላህ የሰጠኋችሁ ሰዎች ሂዱ ብሎ አላህ ተናገረ። إليه سبيلا ومن كفر فإن الله غني عن العالمين። አልሄድም ካልክ ምን ይጎልበታል አላህ? አንተ ባትሄድ የዓለም ህዝብ ይኸውላ 5ና 4 ሚሊዮን ህዝቦች እኮ አንድ ቦታ ላይ ቆመው አንድ አይነት ልብስ ለብሰው አንድ አይነት ቃል እየተናገሩ አላህን ይዘክራሉ አይደል እንዴ? አንተ ሄድክ አልሄድክ አላህ ላይ አይጎልም፣ አንተ ላይ ግን ይጎላል። غني عن العالمين ከዓለማት አላህ የተብቃቃ ነው። ብትሄድ ለራስህ ነው፣ ባትሄድ በራስህ ላይ ነው። ይህንን አስመልክተው وفي الصحيحين ቡኻሪና ሙስሊም ላይ የተዘገበ ሐዲስ عن ابن عمر ዓብደላህ ብን ዑመር የዘገቡት ያስተላለፉት ሐዲስ ላይ أن النبي صلى الله عليه وسلم قال بني الإسلام على خمس አሉ። ይኸውላችሁ እስልምና የሰውየው እስልምና በአምስት ነገር ተገንብቷል። ይሄ መስጂድ እነዚህ ምሰሶዎች ናቸው የያዙት ምሰሶ አይደለ? መስጊዱን የያዘው እነዚህ ምሰሶዎች ቢደረመሱ መስጊዱ ጣራው ይወርዳል፣ መሰረቱ ብቻ ነው የሚቀመጠው። የኛ እስልምናችን የተገነባው በእነዚህ አምስት ምሰሶዎች ናቸው። ከነዚህ አምስቱ ምሰሶዎች መካከል አንደኛው ሐጅ ነው። ሐጅን አላደረግም ካለ ሐጅን አቅም ካለው ጋር አላህ አያያዘው አይደለ? አላደርግም ካለ አንዱ ምሰሶውን ምን አድርጓል? ንዶታል ማለት ነው ሰውየው። እና በዚህም ይላሉ وروى سعيد في سننه በሱነን ላይ የተዘገበ ሐዲስ ላይ عن عمر بن الخطاب ዑመር ብን ኸጣብ በዘመነ ኺላፋው ጊዜ ዓለምን በሚያስተዳድርበት ዘመን ላይ ምን እንዳደረገ ታውቃላችሁ? أنه قال لقد هممت أن أبعث رجالا إلى هذه الأمصار ወንዶችን ሰዎችን ልመለምልና በየአካባቢው በየሰፈሩ ልልክ አሰብኩኝ አለ ዑመር ብን ኸጣብ። እና فينظروا كل من كان له جدة አቅም ያለው ሰው ሀብት ያለው ሰው የሆኑ ሰዎችን እንዲቃኙልኝ እነሱ እንዲያጠኑልኝ ሰዎችን ልልክ አሰብኩኝ ፈለግኩኝ አለ። ከዛ አቅም ሰጥቶት አላህ ሐጅን ያላደረገ የሆነ ሰው ጂዚያ ግብር እንዲከፍል ላስገድደው አለ ዑመር ብን ኸጣብ። ግብር የሚከፍለው ማን ነው? ካፊር ነው አይደል? ካፊር ነው አይደል? ሙስሊም ግብር ይከፍላል? ሙስሊም ዘካ ይሰጣል፣ ሐጁን ያደርጋል፣ ማድረግ ያለበትን ሰደቃ ይሰጣል። ከዛ ውጪ ሙስሊም ሀገር ላይ የሚኖር ካፊር ግብር እየከፈለ ይኖራል። ይሄ ሰው ካፊር ነውና ግብር እየከፈለ መኖር አለበት ብሎ ዑመር ብን ኸጣብ ሰራዊቶችን አሰማርቷል። ግብር መክፈል አለበት። ከዛ ما هم بمسلمين ما هم بمسلمين ما هم بمسلمين አለ። እነዚህ ሰዎች ፈጽሞ ሙስሊሞች አይደሉም፣ ፈጽሞ ሙስሊሞች አይደሉም፣ ፈጽሞ ሙስሊሞች አይደሉም አለ። አሁን ነጋዴ የሆኑ ሰዎች፣ አቅም ያለን ሰዎች ራሳችንን እናውቀዋለን። ከራሳችን ጋር እናውራ። ወረዋ አን ዓሊይን አነሁ ቃለ አላህ ሱብሓነሁ ወተዓላ መን ቀደረ ዐለል ሐጅ ፈተረከሁ ሐጅን ለማድረግ አቅሙ ያገኘ የሆነ ሰውና ሐጅን ማድረግን የተወ የሆነ ሰው ፈላ ዐለይሂ አን የሙተ የሁድየን ወላ ነስራንየን። ነቢያችን ሱነን ላይ ያስቀመጡት ነው ዓሊይ ብን አቢ ጣሊብ። ይሄ ሰውዬ ሐጅን የማድረግ አቅም ኖሮት ማድረግ እየቻለ ሐጅን አላደርግም ያለ ሰው ወይም ያላደረገ የሆነ ሰው አሉ ነቢያችን አለይሂ ሰላም። ስለዚህ ሰውዬ እኔ ዴንታ የለኝም፣ ከፈለገ አይሁድ ሆኖ ይሙት፣ ከፈለገ ነሳራ ሆኖ ይሙት አለ። ስለዚህ ሰውዬ እኔ አይመለከተኝም አሉ። ገብቷችኋል? በቃ ይሄ ሰውዬ እምቢ ብሎ አሻፈረኝ ያለ የሆነ ሰው ነውና ስለዚህ ሰውዬ እኔ አይመለከተኝም ብለው የአላህ መልክተኛ ተናግረዋል። አላህ አቅም የሰጠን ሰው ወየጂቡ ዐላ መን ለም የሑጅ ወሁወ የስተጢዑ ለሐጀ አን ዩባዲረ ኢለይህ። አላህ ሐጅን ለማድረግ አቅሙን ብቃቱን የሰጠው ሰው ሐጅን ያላደረገ ከሆነ በጣም መቸኮል አለበት። ወአጅልቱ ኢለይከ ረቢ ሊተርዳ፣ ጌታዬ ወይ ያንተን ውዴታ ለማግኘት በጣም ቾክያለሁ እንዳሉት ነቢዩላህ ሙሳ ማለት ነው። መቼ ነው ሐጅ የሚጀመረው? ቀኑ መቼ? ተመዝግበ ቀኑን መጠበቅ አለብህ። እንኳን ልታምታታ ይቀርና ልሂድ አልሂድ ትላለህ እንዴ? የአላህ ቤት ዚያራ አላህ ጋብዞክ የአላህን ግብዣ ልሂድ አልሂድ ይባላል?
አይባልም እኮ አይደለ? ይባላል አይባልም። አሁንም ምሳሌ ልስጣችሁ፣ አንድ ምሳሌ። እንደው የሀገራችን መሪ ጠቅላይ ሚኒስትር አብይ አህመድ በስራቸው፣ እሳቸው ጠቅላይ ሚኒስትር ናቸው። በስራቸው ደግሞ ሚኒስትሮች አሉ አይደል? ቀጠን ያለ ስብሰባ ብለው እንደው በኃላፊያቸው በተጠሪያቸው ምናምን ስብሰባ ቢጠሩ ሚኒስትሮች በጣም busy የሆኑባቸው ብዙ ስራዎች አሉ። ከሀገርም የወጡ ሊኖሩ ይችላሉ። ሁላችሁንም ሚኒስትሮች እፈልጋለሁ ብለው ቀጠን ያለ ስብሰባ ቢጠሩ እንደው ይቺን ስራ ልጨርስ፣ እንደው ይሄ አሁን አይመቸኝም ምናምን የሚል ሰው አለ? አለ? በሰውኛ ስንሰራው የለም፣ ወላሂ የለም። ሁሉም ካለበት ተጎልጉሎ ነው የሚወጣው። የሃይማኖት አባቶች በሏቸው፣ ማን በሏቸው፣ ማን ነው የተጣራው? እሳቸው ናቸዋ። ስለዚህ ሁሉም ሰው ይመጣል እዛ ስብሰባ ቦታ ላይ። አሁን የጠራህ ማን ነው? አላህ ነው የጠራህ እኮ። እኔ ኢንሻአላህ ዘንድሮ አልቻልኩም፣ በሚቀጥለው ለምን በሚቀጥለው ቀጠሮ ትይዛለህ? ለአላህ ቀጠሮ ና እያለ አላህ እየጠራ ና ቤቴን ጎብኝልኝ፣ ወንጀልህን ልማርልህ፣ እንደው ሀብት በሀብት ላድርግህ እያለ አላህ እየጠራ ዛሬ ነገ ትላለህ እንዴ ለአላህ ቀጠሮ? አሁን ብዙ ሰዎች ሐጅን አይክዱም እኮ፣ እኔ ማድረግ አለብኝ የለብኝ ምናምን የሚል ነገር ውስጥ አይገቡም። ግን ራሳቸውን ያታልላሉ፣ ራሳቸውን ያታልላሉ። ኢንሻአላህ ዛሬ በሚቀጥለው ዓመት ሄዳለሁ፣ ዘንድሮ አምልጦኛል አንዴ ባያመልጠኝ ጥሩ ነበረ፣ በሚቀጥለው ግን ኢንሻአላህ ሄዳለሁ። ከዛ በሚቀጥለው ደግሞ በሚቀጥለው ይወልዳል። የሚቀጥለውን እየወለደ በንያ የነየቱ ብቻ 10 ዓመት የሚሞላቸው ሰዎች አሉ። 5 ዓመት የሚሞላቸው ሰዎች አሉ። በመሃል መለከል ሞት ይመጣና ጥልፍ ያደርጋቸዋል። መለከል ሞትን በሚቀጥለው አይሉት እንግዲህ እሱ ኢንሻአላህ ዘንድሮ ንያ የለኝም በሚቀጥለው ብትመጣ ደስ ይለኛል፣ አንድ ሀጅ አደርጋለሁ ያልኩ ነይቻለሁ፣ እሷን ብቻ ላደርግ ጠብቀኝ፣ ኢንሻአላህ በሚቀጥለው ተዘጋጅቼ እጠብቅሃለሁ ይለዋል። እንዴ መለከል ሞት ሳያደርግ ከአላህ ጋር ይገናኛል ይህ ሰውዬ። ስለዚህ አትፍሩ የአላህ ባሮች፣ ሴቶች ወንዶች፣ አንፍራ። ያለችንን ብር ለቃቅመን እንሂድ። አሁን ንግድ ባንክ በረካ ያርገውና አንድ ኸይር ነገር ጀምሮ ነበር ሳይሆን አሁንም አለ። የሐጅ እንትን ብቻ ቁጠባ ላይ የሐጅ ብቻ ቆጥቡ ቆጥቡ ነው ባንኮች የሚሉን እኮ። አውጡ ሰድቁ ሰድቅ የሚል ባንክ እኮ የለም እኮ። ቆጥብ ብቻ ነው፣ ቋጣሪ ነው የሚያደርገው። ይቺ ግን ትጠቅማለች። ትቆጥባለህ ትቆጥባለህ፣ ልክ የሐጅ ብር እንትን ኮታው ሲደርስ አውጥቶ ይሰጥሃል። ከዛ ትኬት ትቆርጥበታለህ፣ ሐጅ በቃ ትቆርጥበታለህ፣ ትሄድበታለህ። እንደው ያልቻለ የሆነ ሰው ሰሃቦች ከሌላ ሀገር ላይ የሚመጡ ምናምን አንዳንድ ሐጅን የሚናፍቁ የሆኑ ሰዎች እንዲህ ብር እያጠራቀሙ አመቱን ጠብቀው 2 ዓመትም 3 ዓመትም ይፍጅባቸው እያጠራቀሙ የሚሄዱ አሉ። ሀገራችን ላይ ወላሂ ቢላህ አንድ ማቃቸው ትልቅ ሽማግሌ አሉ። እየለመኑ የሰው ፊት ለማኝ ናቸው፣ የኔ ቢጤ ናቸው። እየለመኑ ሐጅ ሄደዋሉ። የዛሬ 3 ዓመት ነው 4 ዓመት ሲፈልግልህ አላህ ለምነህም ብሩን ታመጣዋለህ። እንኳን የተቀመጠ ባንክ ያጣበበ ገንዘብህ ይቅርና ማለት ነው። ስለዚህ ለማን እንደምትሄድ ካወቅከው ገንዘቡን calculate አታደርግም። እዛ ሂደህ ደግሞ ሙጭኝ ትልበታለህ አላህን። ሩክነል የማኒ አለ እዚህ ጋር፣ በዚህ በኩል ሀጀረል አስወድ አለ። በሀጀረል አስወድና በሩክነል የማኒ መካከል ቆመህ የምትፈልገውን ዱዓ ብታደርግ አላህ ሰምቶ ነው የምትመጣው። አስቡት ወላሂ እንደው ምንም ችግር ያለባችሁ ሰዎች እንደው ኧረ በአላህ እንደው ኧረ ይደብራል። ሐቂቃ በጣም ነው የሚደብረው ወላሂ። የኩላሊት በሽታ ያለበት ሰው፣ የልብ በሽታ ያለበት ሰው የሆነ ነገር 500,000 ብር፣ 1 ሚሊዮን ብር፣ 2 ሚሊዮን ይጠይቃል እንዴ? ይሄን ብር ለማምጣት ይሄ ህይወት ለማትረፍ ሲል የማይፈነቅለው ድንጋይ እኮ የለም እኮ። ይቺ ብር ብር ሆና ነው። በዛ ላይ ደግሞ አላህ እኮ ሊሰጥህ እኮ ነው ተመልሶ። አሁን አላያችሁትም? Social media ላይ አላህን ሲለምን فلوس فلوس እያለ አይታችሁታል? Social media ላይ ከዛ አንዱ መጥቶ ዳኢ መጥቶ فلوس فلوس ጀና ጀና በል ይለዋል። እሱ ሀሳብ ጭንቅላቱ ላይ የወጣበት ድህነት ነው። አይ فلوس ጀና فلوس ጀና እያለ ይለምናል። አሁን ይኸው ሰውየው አስመጪ ይሆናል። በጣም የፋብሪካ ባለቤት ሆኗል ሰውየው። በአንድ ድንጋይ ሁለት فلوس ብትጠይቀው ይሰጥሃል። فلوس እዛ زواج ብትጠይቀው ትዳር ብትጠይቀው እዛ ጠይቀኸው እዚህ ትመጣለህ። ቀብድ ከፍለህ ነው የምትመጣው እዛ በቃ ቀብድ ትከፍላለህ። ሐረም ላይ ሄደህ እምቢ ማይባል መላኢካ ብቻ የከበበው ሀገር ነው። ሸይጣን ዝር ማይልበት ሀገር ነው። አጋጣሚ እንደው እንትና ራሱ እኮ ቢመጣ እኮ አያገኘህም እኮ busy ነኝ ትለዋለህ። ማን ነው ማን ነው መሲሁ ደጃል ቢመጣ ራሱ አያገኝህም። በቃ ሸወቅከው ማለት ነው። እዛ እኮ ነው የማይገባው እኮ ዝር የማይልበት ሀገር ነው። እንደገና እዛ ሄደ ወላሂ ነው የምልህ፣ ትለምነዋለህ፣ ታለቅሳለህ። አንተ ተራ ባሪያ እንደሆንክ የምትረዳው እዛ ስትሄድ ነው። እኔ ጺም አለኝ ብዬ እል ነበር። እዛ ሷሂበ ጺም ሷሂበ ልሕያዎችን ሳይ ሱብሃንአላህ እኔ ለካ ቅንድብ ነኝ ለእነሱ የኔ ቅንድብ ነው። ጺም አለኝ ብዬ ሁለተኛ አልናገርም። እዚህ የሚያካክል ጺም ያላችሁ በዛ ላይ ደግሞ እኔ አላህን እያለቀስኩ ለምናለሁ ብዬ አስብ ነበር፣ ለራሴ ነግረው ነበር። እዛ እሪ ሲሉ እንዲህ ስቅ ስቅ እያሉ ልብሳቸው ሐቂቃ ነው የምነግራችሁ፣ ጺማቸው ርሶ ልብሳቸው ርሶ እያለቀሱ ከሱጁድ ማይነሱ አሉ። ቅያም ላይ እሪ የሚሉ አሉ አላህን። አንተ ምንም የአላህ ባሪያ ነኝ ወይ ትላለህ። በቃ ራስን ትጠይቃለህ። ሪያ የሆንብህ ሐጅ ላይ ሱማ የሆንብህ እሪ ብትል እዚህ ኧረ ኡስታዝ እንትና ማሻ አላህን ሲለምን ምናምን ማንም ትዘም አትለው። ሁሉም በራሱ ኢባዳ ላይ ነው። ኢኽላስ ያለው ኢባዳ እዛ ነው። ኢኽላሱን አሳጣ ነው እንጂ እኛ እንመጣለን። እዚህ ካባ ከኋላችን አለ። እንዴት ናችሁ? ሰላም ናችሁ? ሐጅ ላይ ነው ያለሁት ኢንሻአላህ ሐጅ መብሩር እያለ ኢኽላሱን ያበላሻል እንጂ የዛሬ ሰው ማለት ነው። እንጂ እዛ ቦታ ላይ ሄደ 4 ሚሊዮን ህዝብ ነው ያለው። ምንም እሪ ብትል ምንም ብታደርግ ማንም ሰው ትዝ አትለውም። በቃ ኢኽላስ ያለው ኢባዳ ነው የምታደርገው። በዛ ላይ 9ኛው ቀን ደግሞ በጣም የሚያስጨንቅ ቀን ነው። በጣም ልብ የሚያባባ ቀን ነው አይደለ? አረፋ ላይ ተራራ ላይ ቆመ፣ በአካባቢው ላይ ዞረ፣ በዙሪያው ላይ ቆመ። ከሱብሂ ጀምሮ እስከ ፀሐይ እስከሚጠልቅበት ሰዓት ድረስ ቁርአን አትቀራ፣ ሰላት ቀስር አድርገሃል፣ ሰላት busy አያደርግህም። ሌላ ኢባዳ ዚክር ምናምን ምንም ኢባዳ አያስፈልግም። እዚህ ቦታ ላይ አላህ ላይ እሪ የምትልበት ቀን ነው። አላህን ብቻ የምትጨቀጭቅበት ቀን ነው። አግኝተኸዋል። ዘንድሮ አንዱ ሀጅ ወፍቆት አላህን በግልጽ አገኘሁት፣ በቃ ያቺ ቀን ትድረስ ብቻ አለ። የጉጉቱ እኮ ነው ገባ። በቃ ጭቅጭቅ ነው ማደርገው አለ አላህ። ደግሞ አላህ ይወዳል ደግሞ አይደል እንደዚህ አይነትን ባሪያው ጭቅጭቅ የሚያደርገውን ባሪያ አላህ ይወዳል። እዛ ሄደህ ትጨቀጭቀዋለህ። የምትፈልገውን ነገር ከፈለክ ይጠፋብኛል ካሰብ list ያዝና ሂድ። ይሄንን እጠይቀዋለሁ፣ ይሄንን ጠይቀኸውና ወላሂ አያሳፍርህም አላህ። ምንም ነገር ጠይቀው አላህ አያሳፍርህም። ስለዚህ ሰጥቶ መቀበልም አለ። አላህን የሰጠህ ብሩን እንደገና እጥፍ አድርጎ ደግሞ ይሰጥሃል። ታቢኡ በይነል ሐጅ ወልዑምራ፣ ሐጅና ዑምራን አከታትላችሁ አድርጉ። ሐጅና ዑምራ ላይ ገንዘብን አትሳሱ። ለሐጅና ለዑምራ ገንዘባችሁን አውጡ። ፈኢነሁማ የንፊያን ልፈቅር አሉ። ሐጅና ዑምራ ማድረግ ድህነትን ጥርግርግ ያደርጋሉ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከማ የንፊል ኺሩ ኸበሰል ሐዲድ አሉ። ልክ ቆሻሻ ይሄ ወናፍ ታውቃላችኋ? ብረት ቀጥቃጮች የሚጠቀሙት ወናፍ የሚነፉ ሰዎች ብረት ነው የሚያቀልጡበት። ብረትን ልክ ይሄ ወናፍ የብረትን ቆሻሻ እንደሚጠርገው ሁላ እንደሚያጸዳው ሁላ ድህነታችሁን ያጸዳላችኋል አሉ። ይሄ እኮ ደማን እኮ ነው፣ ዋስትና እኮ ነው፣ ኢንሹራንስ እኮ ነው። ሐጅ ማለት ዑምራ ማለት ሐጅና ዑምራን ማድረግ ማለት ደማን ነው፣ ዋስትና ነው። በዱንያ ድህነትን ይጠርግልሃል፣ ሐሳብ ጭንቀትን ያስወግድልሃል። በአኼራ ደግሞ ንጹህ ሰው ሆነ ነው አላህ ጋር የምትቀርበው። ምንም ከዚህ በፊት የሰራኸው የ20 ዓመት የ30 የ40 የ50 የ60 የ70 ዓመት ወንጀል ገደል ገብቷል፣ የለም። ኸይር ስራህ ግን አለ፣ ኸይር ስራ አለ። ወንጀል የሚባል ነገር የለም፣ የለም ምንም ነገር። ሰው ጋር ብቻ ያለው ነገር ግን አትሰረዝም። እሱን ደግሞ አፉ ታስብላለህ፣ ሰው እየዞርክ አፉ ታስብላለህ። ገብቷችኋል? በዱንያም በአኼራም በሁለት ዓለም ስኬታማ የምትሆንበትን ነገር በ329 ሺህ ብር ያዋጣል አያዋጣም? ያዋጣል። አውጣ ብር በ329 ሺህ ብር በ329 ሺህ ብር ወንጀልህ ይባራል። በ329 ሺህ ብር ሀብት ታገኛለህ። ሌላ 300 ሚሊዮን ሊመጣም እኮ ይችላል እኮ፣ ቢሊዮነርም ልትሆን ትችላለህ እኮ በ329 ሺህ ብር። ይህ በጣም ነው የሚያዋጣው። በጣም ትርፋማ ነን። ስለዚህ ይውጣ፣ አሁን አውጡት ሳይሞላባችሁ፣ የሀጅ ኮታው ሳይሞላ አሁንም ይሄ ገንዘብ ይውጣ ኢንሻአላህ። እኛ የሰማን ሰዎች ላልሰማውም ደግሞ እናድርስ። አሁን ሶስት መልእክት አስተላልፋለሁ ሰዓቱ ስለደረሰ። አንደኛ፣ አላህ ሀብት የሰጣችሁ ሰዎች ራሳችሁን ከካፊርነት ከክህደት የምታጸዱበት ብቸኛው መንገድ ሐጅን አላህ ወፍቋችሁ ሐጅን ያላደረጋችሁ ሰዎች አላህ ራሱ ይታዘባቸዋል። ወላሂ ይታዘባቸዋል። እናንተ አድርጋችሁ ደግሞ አንድ እናት ልጇን ስትጠይቀው አየሁ። ልጇ ሚሊዮነር ነው፣ ማቀው ሰው ነው፣ እኔ በጣም ሀብታም ነው። በየአመቱ ሐጅ ቀርቶ አያውቅም። ረመዳን ላይ ሁሌ ኡምራ እዛ ነው። እናቱ ግን ቴሌቪዥን ከፍታ ውስጥ ልትገባ ነው የምትደርሰው፣ ካዕባን እያየች ማለት ነው። ሐረም ብቻ ነው የምትከፍተው። መዲና ስትፈልግ መዲና ትከፍታለች። ይህንን የነቢዩን ቀብር መቼ ነው መዘይረው? መቼ ነው የነቢዩን ሀገር ምረግጠው? ልክ ካዕባን እናትና አባቶች ያሳዝናሉ አይደለም? ወላሂ በጣም ነው አንጀት የሚበሉት። ካዕባን ሲያዩ የእውነት real ያዩት ነው የሚመስላቸው። ሊገቡ ላይ ይደርሳሉ። አረ ልጄ ሀጅ አስደርገኝ እያለች ትለምነዋለች። እሱ ያስመጣል ይልካል፣ ያስመጣል ይልካል። እሷ እናቱ ትዝ ብለው አታውቅም። ከሞተች በኋላ 40 በሬ ያርዳል። 40 በሬ ያርዳል። እንደ በሬ አስተሳሰብ እንደ የበሬ ጭንቅላት ያለው ሰው ማለት ምን ያደርግላታል ለእናትየው? 40 በሬ ያረደ፣ 50 በሬ ያረደ ለእናትየው ሰደቃ ሊያበላ ጉራ እኮ ነው አይደል እንዴ? ሌላ ምን ያደርጋል? እናቱን ይቺን ብር አውጥቶ እናቱን ሀጅ ቢያስደርጋት ምን ያህል ደስታ ውስጧ ላይ ይፈልቃል። አባቱን ሀጅ ቢያስደርግ አለው እኮ ምንም የሚጎልበት እንኳን እናትና አባቱን ዘር ማንዘሩ የሚያስደርግበት ሀብት ሰጥቶታል እኮ አላህ። ግን አላህ ሲዘጋብህ ነው፣ ሲይዝብህ ነው። መስጠት መሰጠት ይፈልጋል ይባላል አይደል? ለመስጠት መሰጠት ይፈልጋል። ገንዘብ ስላለ አይደለም ለመስጊድ አዋጣ ስትባል የምትሰጠው እኮ አላህ ስጥ ለመስጠት ከሰጪዎች ስለመደበህ ነው። ገንዘብ ጋር ንክኪነት ያለው ነገር በአጠቃላይ በትንሹ እጃችንን ካላስለመድ ነው ትልቁ ላይ ይከብደናል። ስለዚህ ያልሄዳችሁ ሰዎች አደራችሁን አላህን ፍሩ። የዘንድሮ ሀጅን ከዘንድሮ ሀጅ አትለፉ። ስራ አለብኝ እንደዚህ process አለብኝ ምናምን ምናምን ትርኪ ምርኪ ስታበዛ ትርኪ ምርኪ ይጨምርብሃል አላህ ትርኪ ምርኪ ይጨምርብሃል። አሁን ስራው እንዴት ሊሆንልኝ ነው? ስራው እንዴት ይበላሻል? እኔ እዛ ሂጄ እስከምመጣ ድረስ አንድ ወር እኮ ነው የሚቆየው። አንድ ወር ቆይታ ያደርጋል። ከፈለገ በግል ደግሞ ትኬት ይቆርጥና አንድ ወርም አይቆይም። ከስምንተኛው ቀን ጀምሮ እስከ 13ኛው ቀን ሀጅ ይሰራል። ስንት ቀን ማለት ነው? 5 ቀን። በዛ ላይ የቾከለ ሰው ደግሞ በአራተኛው ቀን ይመለሳል። አላህ 4 ቀን ወይም 5 ቀን ሀጅ ለመቆየት እዚህ ስራ ይበላሽብኛል የሚል ሰው አለ ነው። ስራ ይበላሻል። አምጥቶ ድንገተኛ የሆነ ስራ አላህ ያመጣበታል። ይታሰራል። ሲታሰር ለፖሊሶች አረ ስራው ይበላሽብኛል እንደሱ ላስተካክልና ታስሩኛላችሁ ይላቸዋል። አይላቸውም እኮ ድንገተኛ ህመም ያመጣና አላህ ዱብ ያደርግበታል እላዩ ላይ። አረ ስራው እንዳይበላሽ ይላል እንዴ? አይልም እኮ። አምነህበት ራስህ ፈቅደህ ሂድ፣ አላህ ራሱ የሆነ ነገር እንዳያመጣብህ የሚባለው ለዚህ ነው ምለውም እኔ ለዚህ ነው። ስለዚህ እናንተ አድርጋችሁ ከሆነ ደጋግሙት ሐጁን። እናንተ ቤተሰቦቻችሁን አስደርጉ። እህትህን፣ ወንድምህን፣ ልጆችን ይዘህ ሐጅ ሂድ። ሰው vacation እያለ አሜሪካ፣ ዱባይ፣ ታይላንድ ምናምን ይሄዳል እኮ። ሚስቱ እርጉዝ ሆና ወልዳ እኮ ሱብሃንአላህ የሚመጡ ሙስሊሞች ባለሀብቶች አሉ። አሜሪካ ካልሆነች በስተቀር ሚስቴ አትወልድም ብሎ አሜሪካ ሄዳ ወልዳ ይዟት ይመጣል። ለመውለድ ብቻ እኮ ነው። እዚህ ስንት ሆስፒታሎች እያሉ ጥጋብ እኮ ነው። ሀጅ ግን አንድ ቀን አድርጎ አያውቅም እኮ ይህ ሰውዬ። ወላሂ እረፍት 15 ቀን እረፍት አለ አይደለም? የትምህርት ቤት የተማሪዎች 15 ቀን ልጆቼን ሀገሩ ላይ የሚመጥናቸው መዝናኛ የለም ብሎ አሜሪካ ሌላም የሆነ ቦታ ይዟቸው ይሄዳል። በሺዎች የሚቆጠር በመቶ ሺዎች የሚቆጠር ገንዘብ ለእረፍት ልጆቹ ሊዝናኑ። ሀጅ ስትለው ኢንሻአላህ የሚቀጥለው ዓመት ኢንሻአላህ ነግቻለሁ ይልሃል። ይሄ እርግማን እኮ ነው። ስለዚህ አቅም ያላችሁ ሰዎች ከቤተሰብ ውጡና በኪታብ ሲያስቀሩ መሻይኾቻችን ደግሞ አሉ። ሁሌ ባቡል ሐጅ እያሉ ያስቀራሉ አይደል? ያስቀራሉ። ግን ሐጁን አንድ ቀን አድርገውት ግን አያውቁም። ብዙ ዑለሞች አሉን እኮ ሐጅ አድርገው አያውቁም። አቅም የላቸውማ። በምናቸው ሐጅ ያደርጉ? አቅም የላቸውም። ያስቀራሉ። ነጋዴ ቁጭ ብሎ ነጋዴን የሚያስቀራ ዑለሞች አሉ። እዚህ አንዋር መስጊድ እንምጣ። ብዙ ነጋዴዎች ቁጭ ብለው ዑለሞች ስር ይቀራሉ። ይሄ ኢንሻአላህ ኡስታዝ ዱዓ አድርጉልኝ ሐጅ አድርጌ ልመጣ ነው ይላል። ቀልባቸውን ድፍት አድርጎ ይላል። ስንተኛ ነው? ስምንተኛ ነው ኢንሻአላህ ለዘጠነኛውም ተዘጋጃለሁ ኢንሻአላህ ይላል። የኡስታዙን ቀልብ ይሰብራል። አንዴ ቢያስደርጋቸው ምን አለበት? ይሄ ደግሞ ከዱዓዎች ሁላ እናትህን፣ አባትህን፣ ኡስታዞችህን ምናምን የሆነ ሰው ዘንድሮ እስቲ ዝም ብለህ ና እስቲ አሚር ተነስ ዘንድሮ ሐጅ ሂድ እስቲ ብለው ልቡ ስንጥቅ እኮ ነው የሚለው እኮ። እንደዚህ የሚልህን አላህ ያምጣልህ። ለሁላችሁም አላህ ያምጣላችሁ። ግን ከዚህ በላይ ደግሞ ራሳችሁ በሁለት እግራችሁ ሂዳችሁ ደግሞ የምታደርጉበትን አቅም አላህ ይስጣችሁ። ና እስቲ ተነሳ ሐጅ ላስደርግ የምትሉ አላህ ያደርጋችሁ። በድንጋጤ ሰዓት የሚወጣ ዱዓ ሙስተጃብ ነው። የድንጋጤ ዱዓ እናትህን በዚህ surprise ማድረግ ከዚህ የበለጠ ምን አለ? ትኬቱን ያሰባችሁ ካላችሁ ትኬቱን በትልቅ ወረቀት ካርቶን እስከታችሁ ሰምታችኋል፣ ይሰማላ። ከዛ በስጦታ ወረቀት በደንብ አድርጋችሁ አሽጋችሁ እናትህን surprise አድርጋት፣ አስደንግጣት፣ አስደንግጣት እናትህን። በቃ የት ነው ምንድን ነው ካለች ኢንሻአላህ አላህ ቤት ልንሄድ ነው በላት። ምን ሊሰማት እንደሚችል ምን አይነት ዱዓ እንደምታደርግልህ ሱብሃንአላህ። እዚህ ስራ እምቢ ብሎሃል ብትለው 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 ሌሊት ነው የምትወጣው። ሱቢ ሳትሰግድ ትወጣለህ፣ ማታ 4 ሰዓት 5 ሰዓት ትገባለህ። ዱንያ እዛው ነች፣ በቃ እዛው ነች። አንድ ትራመዳለህ፣ አንድ ወደ ኋላ፣ አንድ ፊት፣ አያልፍልህም። የእናትህ ቀልብ ሊሆን ይችላል ይዞብህ ሊሆን ይችላል። የሷ ዱዓ፣ የአባትህ ዱዓ ይዞብህ ሊሆን ይችላል። እስቲ ልቀቅባት፣ ትለቅብሃለች። እሷም እኮ ዱዓው የእሷ ዱዓ ደግሞ እንደዚህ አስደንግጣት አይደለም። በአማኑ ሰዓት የምታደርግልህ ዱዓ፣ አባትህም በአማኑ ሰዓት የሚያደርግልህ ዱዓ ጠብ አይልም እኮ። የወላጆች ዱዓ እኮ አላህ መቅቡል ያደርገዋል አይደል? ስለዚህ አቅም ያላችሁ ሰዎች ይህንን አድርጉ፣ አስደርጉ። ኡስታዞችን ዘይሩ፣ እዩ። በዙሪያ ላይ ያሉ ኡስታዞቻችሁን እዩ፣ አስደርጓቸው። ያላችሁ ሰዎች ደጋግማችሁ አድርጉ። ምንም የለንም የምንል ሰዎች ደግሞ ንየቱል መርኢ ኸይሩ ሚን አመሊሂ፣ የሰውየው ንያ ከሚሰራው ስራ ይበልጣል ብለዋል ነቢያችን አለይሂ ሰላም። የእውነት ንያ እንነይት። አላህ ቅድም ብያለሁኝ፣ አላህ በየት መንገድ እንደሚወስደን አናቀውምና አላህ ወኪል ያወጣልናል። ወላሂ ወኪል ያወጣልናል። የእውነት እንነይት፣ ወኪል ያወጣልናል። ኢንሻአላህ ታይቶኛል። ዘንድሮ ሐረም እንገናኛለን። የምንገናኝ አላህ ያደርገን። አላልኩህም እንባባል አላህ ያደርገን። አላህ እኮ ያቺን ዱዓ ሰምቶ ከልባችን ዛሬም ሌሊት ተነስተን ያ ረቢ ብለን እናልቅስ። በቃ ለምን እኔን የሁላ ባሮችህን ወፍቀሃቸው ለምን እኔን ከለከልከኝ? ያንተን ቤት እንዳላየው ምን ወንጀሌ ይሆን የከለከለው? አውፉ በለኝ፣ ይቅር በለኝ። የኔ ወንጀልማ አንተ ቤት የሚያስመጣ አይደለም፣ ግን ያንተን ራህመት ፈልጌ ነው እኔ አንተን መለምንህና ከኔ ወንጀል ያንተ ራህመት ይበልጣል አይደል? የአላህ ራህመት ይበልጣል። ራህመትህን ፈልጌ ነው እና የመጣሁት፣ እባክህ አትከልክለኝ ብለን ዛሬውኑ ሌላችን ላይ ተነስተን እሪ እንበል አላህ ጋር እናልቅስበት። ሰበብ ያለን ሰዎች ደግሞ ሰበብ እዚህ የሆነ መቶ ሺዎችን 1 ሚሊዮን ምናምን ደብቆ account ላይ ምናምን ያ ረቢ እንደው ለሐጅ የሚሆን ደግሞ 300,000 ብር ላክልኝ ብትለው ማፌዝ ነው የሚሆነው። እዚህ ብሩን እንትን አስቀምጠው ማን ይሄድበት ነው ያን ብር? ሌላ ብር የሐጅ ብር ሌላ ብር ይጠይቃል። ይሄ የምን ብር ነው? ስለዚህ ካለ ብር አውጣና ኢንሻአላህ ሂድበት። ከዛ በኋላ አላህ ሱብሓነሁ ወተዓላ ዱንያ አኺራን ይከፍትልሃል። አላህ ይክፈትልን። ምን ሰዎች አላህ ያደርገን ኢንሻአላህ። እስከ ሳምንት ድረስ የተወሰነ ሰው ይመዘገባል ብዬ አስባለሁኝ። ዜሮ ስልኬን ያዙና text እንደው ብታደርጉልኝ ደስ ይለኛል። ተመዝግቤያለሁኝ እንዲህ እንዲህ በልያለሁ ብትሉኝ ደስ ይለኛል። እኔ ተመዝገቡ። ከዛ በኋላ ኢንሻአላህ ሳምንት ከሳምንት ሁለት እንትን ሊኖረን ይችላል። 2 ሳምንቶች እስከ በረራ እስከሚጀመርበት ሰዓት ድረስ ከሄድን በኋላ ዝም ብሎ የሆነች ጥቁር ቤት ወይም ጥቁር ካዕባን እንደዚህ እየዞሩ ምናምን ሰለሜ ሰለሜ ማለት አይደለም ሀጅ ማለት እንዲህ የሚመስላቸው ሰዎች ስላሉ ነው። ስለዚህ እያንዳንዷን ከንያ ጀምሮ ከኢሕራም ጀምሮ እያንዳንዷን ያለውን ነገር ደግሞ በተፋሲል በዝርዝር ደግሞ ለመማር እንሞክራለን። አላህ ካለ ከተመቸ በፕሮጀክተር ደግሞ በተግባር የሀጅ ተግባርን በተግባር ለማየት እንሞክራለን የሚመቻች ከሆነ። ካልተመቻቸ ደግሞ በንግግር በቃል ኢንሻአላህ የሀጅ ተግባራት ከመጀመሪያ እስከ መጨረሻ ድረስ ያለውን ነገር ለመማር እንሞክራለን። ብዙ ሰዎች ገንዘባቸውን፣ ጉልበታቸውን፣ ሁሉ ነገር መስዋዕት አድርገው ሀጅን ከስረው የሚመጡ ብዙ ሰዎች አሉ። አረፋ ላይ ቆመው ማይመጡ ሰዎች አሉ። አረፋ ላይ ማይቆሙ ሰዎች አሉ። ሀጅ ሄደው ከቤርጓቸው ማይወጡ ሰዎች አሉ። አለማወቅ ነው ወይም ደግሞ መዘናጋት ነው። ሀጅ አረፋ ካልተገኘ ደግሞ ሀጅ ራሱ የለም ሙሉ በሙሉ። ስለዚህ እሱን ደግሞ ኢንሻአላህ ሀጃችንን የሚያበላሽብን ነገሮችና ትክክለኛ ሀጅ እንድናደርግ የሚያግዙን ነገሮችን በዝርዝር ለማየት እንሞክራለን። አላህ ይወፍቀን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።